ሰላም ሰላም ለእናንተ ይሁን ውድ የቦጋለች ዩቱብ ተከታታዮችና ተመልካቾች ቤተሰቦች ሰላም ብያቸዋለሁ። እኔም ጋር እግዚአብሔር ይመስገን ሰላም ነው። ባለንንበት በሰላም እየጠበቀን በቸርነቱ እያኖረን የአምላካችን ስም ከዘላለም እስከ ዘላለም እየተመሰገነና የተባረከ ይሁን። ዛሬም በተለመደ በአዲስ ቪዲዮ ብቅ ብያችኋለሁ ማለት ነው። ዛሬ የገዛሁትን ልብሱን ለማሳየት ነው፣ ከ Shein ማለት ነው። በጣም በበኩሌ ረካሽ ነው ብዬ ነው የሚያስበው ማለት ነው። ግን የምትችሉ ከ Shein ቢታስመጡ አሪፍ ነው ብዬ ነው የሚያስበው ማለት ነው። መጀመሪያ አምጥቼ ነበረ እና በጣም ሰፋ ማለት ነው። ሲሰፋ ቀየርኩኝ ማለት ነው። ቀይሩ አልኳቸው፣ ቀይረው እና በጣም አሪፍ ነው። ግን በበኩሌ እኔ አልችልም ማለት ነው። Order ማድረግ ልጅቷ ናት ያደረገችዋት ማለት ነው። እና ብዙዎች እያስለመዳችሁ ነው እና እናመሰግናለን። ምን ልላችሁ ነው? አያችሁ አሁን እዚህ Shein ላይ ማለት ነው። እኔ በፊት አልወድም ነበረ። ልጅቷ ታመጣለች ከ Shein ማለት ነው። እና የሆነ የማይረባ ልብስ ነው የሚታመጣት ማለት ነው። አንድ ማለት ለእሷ ወይ ይጠባታል ወይ ይሰፋል፣ እንዲህ ወይ ያንሳል፣ እንዲህ ነው እሷ የምታመጣት ማለት ነው። እና እኔ ደግሞ order ያደረኩት ማለት ነው ለአመት በዓል እለብሳለሁ ብዬ መውጣት ነበረኝና ከጓደኞቼ ጋር ልወጣ ነበረኝና እና order አደረኩት። አሪፍ ልብስ ነው እየመጣ ማለት ነው። በጣም ደስ ብሎኛል። ማለት አንዳንድ ጊዜ ይሆናል ብለን የምንጠብቀው ነገር ሳይሆን ሲቀራ ያስናድዳል እና ደግሞ ሲሆን ደስ ይላል። እና በጣም ነው ደስ ያልኩ ማለት ነው። መምረጥ እንግዲህ አያችሁ አሁን ከላይ የሆነ ቦት ለሱ የሚሆንን አስመጥቼ ነበረ። መጀመሪያ ልብስ መጥቶ ነበረ። ከዛ ነው እየቀየርኩት በሁለተኛ ጊዜ ነው ማለት ነው። እና አያችሁ ይሄ በጣም የሚያምር ማለት ነው። አያችሁ እንዴት እንደሆነ የሚያምረው እና በቀላሉ በአጭር ማለት sorry በትንሹ ነው ማለት ብር ይሄን ይሄ ያለ አይደለም ማለት ነው። አሁን ምሳሌ ይሄ አሁን እኔ ሄጄም ገዝቼ አይቼዋለሁ ማለት ነው። ሲኒል ማለት ነው። በዚህ 100 ብር እንዲህ አይነት ቆንጆ ልብስ ማለት ነው። 90 ወይ 80 እንዲህ ነው ማለት ነው። እና ይሄ አሁን ምሳሌ ማለት ነው እንዳለ የመጣው 600 ብር ነው ማለት ነው። ውድ አይደለም ማለት ነው። ብዙ ልብስ ነው የመጣው። አያችሁ እንዴት እንደሆነ የሚያምረው quality ያለ ነው ማለት ነው። እና እናንተ የምትችሉ ማትችሉ ምንም ማድረግ አይቻልም። እናንተ ሄዳችሁ ለብሳችሁ አይታችሁ ሱፐር ማርኬት በየቦታ ላይ ልብስ ዱባይ ላይ ነፍ ነው ማለት ነው። አንድ ቀስ ብላችሁ ማለት ነው በተረጋጋው አንድ ለብሳችሁ አይታችሁ መግዛት ትችላላችሁ ማለት ነው። ይህን ማስመጣት የምትችሉ ደግሞ እንዲህ ብታስመጡ ማለት እናንተ የመረጣችሁ ልብስ ነው ቢመጣው። እኔ አየሁኝ ማለት ነው በአይኔ። እና ልጅቷ ቅድም አውርቼዋለሁ እና ስታመጣት እንዲህ ቆንጆ ልብስ አይመጣም ማለት ነው። እሷ መመረጥና አታውቅም አላውቅም ብቻ የሆነ ኮተታ ኮተት ነው የሚመጣ። እና አንድ እህታችን share አደረገችና ጎደኜ እስቲ አንቺ እዩ አለቻት መርጠሽ እና እኔ Shein አልወድም ልጅቷ ታመጣለች ግን የማይረባ ልብስ ነው የሚመጣው ብዬ ሲነግራት እሷ ደግሞ እስቲ በዚህ ገብተሽ order አድርጌ ያለቻት እንዳለቻት መርጬ ልጅቷ ናት እንትና order እያደረገቻት ግን እኔ እንደፈለኩ እቃ ነው ወይ ልብስ ነው እየመጣ ማለት ነው። በጣም ደስ ብሎኛል የእውነት። እና ቀለል ያለ ቀለል ያለ ቆንጆ የሆነ ልብስ ነው የመጣ። በጣም ደስ ብሎኛል ማለት ነው። እንግዲህ ይህንን ለእናንተ ለማሳየት ያህል ነው ማለት ነው። በጣም ረጅም ነው እንደሚታያችሁ ረጅም ነው፣ ግን ቢሆንም በጣም ቆንጆ ነው ማለት ነው። ግን ይረዝማል። አሁን እናንተ ለብሼ ለማሳየት ጊዜ የለኝም፣ በዛን ሰዓት ጊዜ የለኝም ነበረ ማለት ነው። ግን የዛን ጊዜ ዝም ብዬ ነው እየቀረጥኩት፣ sorry እየቀረጽኩት ማለት ነው። አሁን ደግሞ ድምጽ እየቀዳው ይገኛለሁ። ያው ትርፍ ጊዜ እያገኘው ሰዓት ማለት ነው። የዛን ጊዜ ሊወጣም ነበረ ስራም ነበረ በጣም እና busy ሆኜ ነበረ ማለት ነው። በተረፈ እንዴት ነው እናንተ ግን በነገራችን ላይ እኔ አይደለም አስተያየት የምሰጠው እናንተ ነው። እና አሪፍ ልብስ ነው ብዬ ነው እኔ በበኩሌ የማስበው ማለት ነው። የልብስ ቦታ እንዳይመስላችሁ ዝም ብዬ ያው እንግዳ ማረፊያ ነው፣ እንግዳ አልጋ ነው ማለት ነው። ግን አዲስ ቤቱን ስለሆነ ብዙም አላስተካከሉም ማለት ነው። እና ይመስላል ይሄ ቦርሳ ነው። ግን ቦርሳው እኔ ብዙም አልወድም ማለት ነው። ማለት እነሱ እዛ የሚያሳዩና እዚህ ጋር አይ በጣም እንትና ነው፣ ስስ ነው ማለት ነው። ግን እኔ እንዲህ ወርቃማ የሆነ በጣም ነው የሚወደው ማለት ነው። እና ይመስላል ያለ እናንተ ለማሳየት እስቲ ምንንም ላስገባና ላሳያችሁ። ቆይ። አያምርም? ያምራል። ልብሱም በጣም ለስለስ ያለ ነው ማለት ነው። እኔ ደረቅ ልብስ አልወድም። የሆነ ስትለብሱ ቀለል እያለች ልብስ ነው የሚፈልገው ማለት ነው። አያችሁ፣ ይሄ ቦታ አለ፣ ለእነሱ ቦታ አምጥቼዋለሁ ማለት ነው። ሱሪና ሹራቡ ማለት ነው። ማለት አላባሽ ብዙ ልብስ ነው። በስመ ይሄ ደግሞ ጃኬት በጣም ቀለል እያለችዋት ማለት ነው። በጣም የምታምር፣ በጣም የምታምር። እየዘመርኩኝ ነበረ ማለት ነው። እየቀረጽኩኝ እየዘመርኩኝ ነበረ። ለዛ ነው እያንቀሳቀስኩ የሚገኘው ማለት ነው። በደስታ ነው። ልብስ በጣም ነው የሚወደው ብታያችሁ፣ ከልጅነት ጀምሮ ለምን እንደሆነ አላውቅም። በጣም እወዳለሁ ማለት ነው። ዝማሬ እየዘመርኩኝ ነው። እና ቆንጆ ቆንጆ እኔ የሚፈልገው ልብሶች ነው የመጣው ማለት ነው። የሚፈልገው ልብሶች ነው የመጣው። በጣም ደስ ብሎኛል በበኩሌ ማለት ነው። አያችሁ እንዴት እንደሆነ የሚያምረው። በቃ ያው ሁሌ አላስመጣም። በአመት አንዴ እንዲህ ቆንጆ ልብስ መግዛት አሪፍ ነው። አያችሁ እንዴ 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 አያችሁ፣ ንግድ ቤት እኮ ነው የመሰለው የልብስ ዋ። እና ይሄ ሁሉ ማለት ነው ከዚህ ማለት አሁን ይሄ 600 ብር ነው ማለት ነው። አጠቃላይ ያው ቦቱም አለ፣ የሆነ የገዛሁት ሌላ ሌላ ነገሮችም አለ። 800 ነበረ፣ ግን ብቻ አጠቃላይ ያመጣሁት ሁለት ጫማ፣ ቦት ያመጣሁት ነገር አለ ለእናንተም የማላወራ ማለት ነው። እና ከነሱ እነዚህንም እነዚህን ጭምር ማለት ነው 800 ብር፣ 800 ብር ነው ማለት ነው። ይሄ 1500 ይዛችሁ ስትወጡ ሱቅ ማለት ነው። ብቻ አላቅም፣ ይህንን ልብስ የምናመጣ አይመስለኝም። ይሄ ልብሱ ራሱ በጣም መቶ መቶ ብንቆጥር ብዙ ነው ማለት ነው። ይሄ ልብስ ከመቶ መቶ መቶ የሚሰጡም አይመስለኝም በበኩሌ ማለት ነው። ብቻ ይሄ ይመስላል የዛሬ ቪዲዮ ቤተሰቦቼ። በሌላ ቪዲዮ እስከ ስንገናኝ ባለባችሁ ፈጣሪ ይጠብቃችሁ። ሀሳብ አስተያየት ካለ በ comment ላይ አስቀምጡ እና እያበራታችሁ ያላችሁትን ከልብ ነው የሚያመሰግናችሁ። Thank you ብያችኋለሁ ቤተሰቦችዬ። መልካም ጊዜ፣ መልካም ቀን፣ መልካምን ተመኘውላችሁ። ባለባችሁ ልዑል እግዚአብሔር ይጠብቃችሁ። ይህ ይመስላል ውዶችዬ እና አበራቱ እያበራታችሁ ያላችሁትን አመሰግናችኋለሁ። Subscribe እና like አትረሱ። ሀሳብ አስተያየት ካለም በ comment ላይ አስቀምጡ። Guys, thank you ብያችኋለሁ።